ስለማታውቂ ነው። ብሩክ ይገለኛል፣ ይገለኛል።
በቃ እሱ ነው። 7 ጊዜ ደውሎ ነበር። እሱ ነው በቃ እሱ ነው የደወለው። ጉዴ ፈላ በቃ።
ምሳሌ ወይ መላ
ጋጋ ወይ ቁም ሳጥን ውስጥ ግባ ወይ ደግሞ አልጋ ስር ግባ። እኔ ወደ መላ እፈልጋለሁ። የማትረባ እንደ ችግር ውስጥ ከተኝ።
አምላኬ ድረስ።
እሱ ነው የሆነ ነገር አድርገህ የሆነ ቦታ ተደብቅ።
ኧረ እባክሽ ሂጂና ወጥተሽ አይተሻቸው ነኝ።
ኧረ እባክህ ቶሎ በል ነው ውጣልኝ።
ውጣልኝ ያልሽው
አንተ ሰውዬ መሞት ትፈልጋለህ?
ደግሞ ስሚ፣ ብሞት እኔ ብቻዬን አልሞትም። እሺ ብሩክንም ይዤው እሱንም ልገድለው እችላለሁ። እሱን ዋቂ።
ኧረ ነው ውጣ አንተ ልጅ በእናትህ።
ስልኬ እኮ የለም፣ ስልኬ የለም፣ ስልኬ የለም።
ውጣ በቃ እኔ ፈልጌ አመጣልሃለሁ።
ኧረ እውነትሽን? ውስጡ ምን ያህል ምን ምን ነገር እንዳለ በምን ታውቂያለሽ? የት ታውቂያለሽ አንቺ?
እሺ የት ነው የጣልከው?
ፈልጊው እንትን ደውዪ እስኪ ደውዪ ደውዪ።
ቆይ የኔ ስልክ ሴታል። ወይኔ ኤፍራታ ገደልኩሽ፣ በላሁሽ፣ አለቀሽም አለቀሽም። ኤፍራታም እንደማደርግሽ አላውቅም።
ማህሌትና መጎስ አልጋ ላይ ተያዙ። አታወርድን ጌታ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ የመጣሁበት እንግዲህ ምሳሌ ክፍል 16 ተለቋል። Like፣ share፣ subscribe ማድረግ አብራችሁኝ ቆዩ። እንግዲህ ማህሌት ስትማግጥበት በብሩክ ላይ ተያያዘች። እናንተ ብቻ አብራችሁ መሆኑ ነው። እንግዲህ ብሩኬ ማለት ነው ታማኝ የሆነው ብሩኬ ለጓደኛው ወደ ሱሉልታ ማለት ነው ልኮት ነበር ከአዲስ አበባ። እቃ አምጣልኝ ዛሬ በጣም ቀጠሮ አለኝ አለው ማለት ነው። ብሩኬ ደግሞ በጣም ታማኝ ነው ለጓደኛው። ከዛም በኋላ ተነስቶ ወደ ሱሉልታ ሂዶ እቃውን ተቀብሎለት ለመምጣት ሂዶ ነበረ። ኢፍራታ ደግሞ ታውቃላችሁ ማለት ነው የብሩክ ጓደኛ እንዳወጣት ማለት ነው እና እንደተጫወተባት ከዛ ማን እንደሸጠቻት ታውቃላችሁ፣ ማህሌት ናት ማለት ነው የሸጠቻት። ነገር ግን ማህሌት ለብሩክ ጓደኛ ልትወጣለት ፈልጋ ከዛም እሱን ራቅ አድርገው ወሰዱትና እንደዚሁም ደግሞ እንግዲህ ቅድስትና ማሳሌ ደግሞ ከቤት እንዲወጡ አድርጋ ከቻሉ ደግሞ እንዲያግቱላት ለአጋቾች ብር ከፍላ ዘና ፈታ እያለች ነበረ ቤት ማለት ነው ከመጎስ ጋራ። ነገር ግን መጎስ በገንዘቡ ያማለላት ማህሌት ራሷ አልጋ ላይ የባሏ አልጋ ላይ ይዛ እየተንፈራሰሰች ነበር ማለት ነው። ልጅቱንም አስወጥታ ላይ ሰራተኛይቱም የለችም ዘና ፈታ እያለች ነበር። ነገር ግን ኤፍራታ የራሷ ጓደኛ ማለት ነው እሱ ጋር እንደሆነች በጣም ነቃችባት። ይች ምስጥ ጓደኛ ብላ እሷም ሴራዋን አሴረች ማለት ነው። በእኔ ላይ እሱ እንደተጫወተብኝ እሱም እኔን እንዳወጣኝ ያደረገችኝ እሷ ናት ብላ መጎስን ስለምታስብ፣ መጎስ ደግሞ ለእኔ ብቻ ይሆናል ብላ ስለምታስብ ኤፍራታ ማለት ነው ራስ ወዳይ ስለሆነች እና ምሳሌ ደግሞ እንዳትቀርቢው እኔ ብሩክ ስለነቃብኝ ብሩክ ስለሚያባረኝ ወደ እሱ ነው የሚሄደው ብላታለች ማለት ነው። አያችሁ ጓደኛ እንደዚህ ነው። ጓደኛ እንደዚህ ከሆነ ደግሞ ቅርት ይበል ማለት ነው። ምስጥ ጓደኛ እኔ በጣም ነው የተማርኩበት ማለት ነው። እንግዲህ መጎስ ወዬ ሁለቱንም እያቀያየረ ቪዲዮውን ሳይይዝባቸው አይቀርም አውጥቷቸዋል ማለት ነው። እህቴ ናት ያለቻትን ሳይቀር የሸጠችለት ለመጎስ ለገንዘብ ብላ ነው። ለገንዘቡ ብላ ደግሞ በባሏ ላይ ሄዳለች ማለት ነው። አታጋልጠኝ ነው የሚባለው አንዳንድ ጊዜ። ነገር ግን ዛሬ ተዋርዳለች። በቃ ጉዷ ሊፈላ ነው ማለት ነው። ከዛም በኋላ ቅድስት ወደ ቤት መጣች። ልጆች የት ሄደው ነው? ቅድስት የት ሄዳ ነው ብሎ ሲላት ብሩክ አይ እኔ ቤተ ክርስቲያን ሄደችው ምናምን ብላ አለችው ማለት ነው። ከዛም መጡ። አልሐምዱሊላ ተረጋጋ ማለት ነው ብሩክ። ከዛም በኋላ ደግሞ እንግዲህ ማህሌት ተርበተበተች ተርበተበተች። በቃ ምግባበት ጨነቃት። ልበላ ብፈልግ አልበላት አለ ካሁን አሁን ይነቃብኛል እያለች ከዛም ብሩክ ደግሞ ብር ሊፈልግ ወደ ቁምሳጥኑ ሲገባ በጣም ተጨነቀችና ናቶሎ እኔ እሰጥሃለሁ ብር ምናምን ብላ ሸወደችው። ነገር ግን ከቅድስት አላለፈም ነገሩ።
ቅድስት በጣም ነቄ ናት። ሁኔታዋን አድብታታለች። ያገኘችው ስልክ የማን እንደሆነ የገባት ትመስለኛለች። ስልኩን እንዲያገኘችው እያየችው ነበረ። አንቺ ምን ብለሽ ነው ስልኩን የምታየው? ለምን ፈልገሽ ነው አንቺ ብላ ቀማቻት ማለት ነው። የማን ነው? ያንቺ ከሆነ እኮ ላመጣልሽ ነበር አለቻት ማለት ነው። ምን አገባሽ የማንስ ቢሆን እና የኔ ነው እንጂ የማን ይሆናል አለቻት ማህሌት ማለት ነው። ቅድስት በጣም ነቄ ናት፣ በጣም አስተዋይ ናት። ከዛም በኋላ ምግብ ቶሎ ስሪና እራታችንን አቅርቢ አለቻት። ቶሎ ሰርታ አቀረበች። በአንድ እየበሉ ነበረ። ነገር ግን እሷ ተጨንቃለች፣ እሱ እዛ ይማጸናል ማለት ነው። በጣም የሚገርመኝ ነገር የሌባ አይነ ደረቅ ስላላችሁ አይኗ ፍጥጥ አድርጋ ምንም ነገር የለም ምንም አልሆንኩም መሆንሽ ነው ሲሏት ራሱ ማህሌት አትፈልግም። ቅድስት ራሱ እትዬ መሆንሽ ነው የሆንሽው ነገር አለ አትጠይቁኝ አለች። እሪ አለች። ተጋግዛችሁ ልገሉኝ ነው ወይ አለች። ከዛም በኋላ እንግዲህ የብሩክን ጓደኛ ልብስ ሳጥን ውስጥ ደብቃ እሱ እዛ እየተማጸነ ዛሬ ይገለኛል ብሩክ ሽጉጥ አለው ጓደኝነት የቀረ ንብረት የማን ሊበላው ነው እያለ እየለፈለፈ ነው የሚገኘው ማለት ነው ቁም ሳጥን ውስጥ። ሆኖም ግን ቅድስት በጣም ነቄ ናት። እራት እየበሉ እያለ በጣም እያሰበች ስለነበረ ማለት መብላት እራሱ አልቻለችም። ከዛም በኋላ እንግዲህ ቅድስት የሆነ ነገሯን ስታያት የሆነ ነገር እንደደበቀች ነቃችባት። ከዛም ሁላቸውን ፍጥጥ ባሉበት ዛሬ እዚህ ቤት የሆነ ነገር አለ አለች ማለት ነው። እሰቡት እሰቡት ልታዋርዳት ማለት ነው። እና በቃ በራሱ ላይ በራሱ አልጋ ላይ ስትማግጥበት የነበረችው ሚስቱ ወንድ ደብቃና የራሱ ጓደኛ ላይ የማገጠችበት እንደሆነ ሲረዳ ምን ሊወጣት ይሆን ማለት ነው? አንቆ ነው የሚገላት። ታውቃላችሁ ይቺ ሴትዮ ምን ያህል በሰው ላይ እየተጫወተች እንደሆነ። ከዛም በኋላ እንግዲህ ምን እንደሚፈጠር ጠብቁ ማለት ነው። እንግዲህ ኢፍራታ ተብዬዋ ምስጥ ራሱ ኢፍራታ እንግዲህ በጓደኛዋ ላይ እንዲደረስባትና ጉዷ እንዲጋለጥ ስትል እንግዲህ ለብሩክ ደውላ ቶሎ ወደ ቤት ተመለስ፣ እቤትህ የሆነ ነገር አለ ብላ ደውላ የነገረችው ኢፍራታ ናት። ኢፍራታ ሞገስን ትወደዋለች። ምክንያቱም ሀብት ነው። ማህሌትም ሆነች ኢፍራታን ብትሆን ገንዘብ ነው የሚፈልጉት፣ ፍቅር አይደለም። ለዛም ራሳቸውን እየሸጡ ከማንም ወንድ ጋር ይኖራሉ ማለት ነው። ይህ ነገር በጣም ነው የሚያሳፍረው። ሴት ልጅ በዚህ ደረጃ ከረከሰች እሰቡ ትላችኋለሁ። እኔ በጣም ነው ያፈርኩት ስለ ኢፍራታ ቢሆንም ስለዚችኛይቱ ማህሌትም ብትሆን ኢፍራታን የሸጠቻት ለብሩህ ጓደኛ እንግዲህ እሷ ነች። ምክንያቱም ነውሯን አወጣብሻለሁ ቪዲዮዎሽን ብሎ ስላለት ማለት ነው። እንግዲህ ኢፍራታን በዛው ልክ ነው ያያት ብዬ አስባለሁኝ። በቃ እንደዚህ ነው ጓደኛነት በገንዘብ ሲቀየር። ሁላቸውም ገንዘብ ወደው እኔ ነኝ እሱን ማገባው እኔ ነኝ እሱ መሆነው ለሱ መሆኑ እየተባባሉ ለዚህ በቅተዋል እላችኋለሁኝ። እና ምን ተማራችሁ? እኔ ምሳሌ ተሂዳ ታክማ የምትድንበትን ቀን ስጠብቅ፣ ነገር ግን የብሩክ ጓደኛ ልክስክሱ ማለት ነው የጓደኛውን ሚስት ይዞ እየማገጠ ሲገኝ እንግዲህ ብሩክ እሱ ጋራ ምን እንደሚፈጠር እሰቡት ማለት ነው። ይጋደላሉ ማለት ነው። እና እላችኋለሁ የማህሌት እንግዲህ ውርዴቷ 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 ማለት ነው። ስትማግት ተያዘ ይላችኋለሁኝ። አታዋርደኝ በዘራዬ ድረስ ነው የሚያስብለው። እንግዲህ እንደዚህ ያለ እናት አይጣል ነው። ለማንም ክብር የሌላት ለባሏ ለትዳሯ ክብር የሌላት ሴትዮ ማለት ይህች ናት ማለት ነው። ልክስክስ ማለት ነው። ብቻ እኔ በጣም ነው ያዘንኩት። ብሩኬ ምን ያህል ጀግና አባት እና ጠንካራ እንደሆነ እናውቃለን ማለት ነው። ለልጁ ያለው ፍቅር ከዛም በኋላ ደግሞ ስለ ምሳሌ ስለ ቅድስት ማለት ነው ክፉነትና ከዚህ ቤት እንድትወጣ እያለች እየተናገረች ነበር ማለት ነው ለብሩክ። ብሩክ ግን ካሁን በኋላ እኔ እናገራታለሁ ምንም ነገር ቢሆን ክፉ ነገር አይወጣትም ላንቺ ሲላት ነበር። ውድና የተከበራችሁ የቻናሌ ቤተሰቦች በሌላ ቪዲዮ እንገናኛለን። Like፣ share፣ subscribe እያደረጋችሁ አበረታቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።